ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን አላችሁ? በድጋሚ ተገናኝተናል። እንግዲህ ያው ዛሬ እስኪ እኔ የምሰራውን ዱለት አብረን እንስራ ብዬ ነው። ያው ሁላችሁም እንደምታውቁት ዱለት በደንብ አጽድተን ካጠብን በኋላ መላጥ አለብን ማለት ነው። ውሃ የፈላ ውሃ ውስጥ እንደዚህ እየነከርን በደንብ አድርገን ይሄ ጥቁር ጥቁሩን ነገር እንልጠዋለን። የማይልጡም አሉ በነገራችን ላይ፣ ግን እኛ ቤት ልጠን መጠቀም ነው የለመድነው። ቢላው ስማ ስለት ያለው ቢላ መሆን አለበት። እንግዲህ በተቻለኝ አቅም ስየዋለሁ። መልሼ ልክተት። እንግዲህ የቻናሌ ተከታታዮች ሁሉንም ጨጓራ ማለት ነው በዚህ መልኩ እንደዚህ ይኸው እንደዚህ እየላጥን እናዘጋጀዋለን ማለት ነው። ሁሉንም እንደዚህ አዘጋጅቼ እንገናኛለን ደግሞ። ውድ የቻናሌ ተከታታዮች እንግዲህ ታውቁታላችሁ ዱለት ወይ ስትበላ በጣም ደስ ትላለች፣ ግን ስትከተፍ ላጠብ ነው። ጨጓራውን ተታግዬ ከትፌ ከትፌ አሁን ደግሞ ስጋዬን እያደቀቅኩ ነው ማለት ነው። ቢላም እየቀያየርኩ ቢሞረድም የዘንድሮ ቢላ አይገባውም በጌታ በስመ አብ። እንደዚህ እያደረግን እንግዲህ ሁሉንም ከታትፌ ደግሞ እንቀላቅላለን ማለት ነው። ይሄ ደግሞ ምንድነው? አንጀት ነው፣ ጉንጉን የሚባለው ነው። ጉበታችን ከተከተፈች መቀላቀል ነው የሚቀረን። እንግዲህ የጉበት ስራ አስቸጋሪ፣ የዱለት ስራ ከባድ ነው ስትከታተፍ ማለት ነው። እንግዲህ ዱለታችንን ደቃለች፣ መቀላቀል ነው የሚቀረን ማለት ነው። እንግዲህ ልቀላቅል ነው። ቅቤ ነው የማደርገው። ያው ዘይት የሚያደርግ አለ፣ ቅቤ ነው አሪፍ። ሲግል ሽንኩርቴን አደርጋለሁ ማለት ነው። መለፍለፍ ስለሆነ ችግር የለም። ግሏል። ሽንኩርቴን ላድርግ።
በኋላ ማረጋለሁ ለሽንኩርቱ መጥበሻ ስለሆነ። ሽንኩርታችን እንደዚህ በደንብ ከጠበስን በኋላ ከዛ ስጋዬን ነው ያው ቅድም ጨጓራው ማለት ነው እንትን ስለው ውሃ ውስጥም በሰል ነገር ስላለ ብዙ አያስፈልጋቸውም። እኔ ስጋውም ጨጓራውም ብዙ እንዳይበስልብኝ ያው የተወሰነ እሳት ገባ ማለት አለበት፣ ጥሬም እንዳይሆን ማለት ነው። እዚህ ላይ ነው ሁሉን ነገሬን ቅቤን፣ ሚጥሚጣዬን፣ ጨዌን፣ ምክንያቱም ጉበትና ጉንጉኑ ያው ፍየል ስለሆነ ላት የለውም እንጂ በግ ቢሆን የበግ ቢሆን ላት ይጨመራል። እና ደግሞ ውሃ እንዳያወጣብን በተለይ እሳታችን ኃይል የሌለው ከሆነ እጃችን ማረፍ የለበትም። እኔ even እንደ ቃላመጣ እንትን ሚጥሚጣ ምናምን አጠገቤ ካላቀረባችሁ እንኳን አውርዳችሁ ነው መሄድ ያለባችሁ። ሚጥሚጣዬን እያየው ጨምራለሁ ማለት ነው። ጨው እያየው ጨምራለሁ። ከዛ ቅቤን ቃሪያ የሚጨምሩ አሉ። እኔ ግን ሚጥሚጣ ስላለው ቃሪያ አልጨምርም። ቃሪያ የሚጨምሩ አሉ። ምክንያቱም ያው እንዲያቃጥል ነው ዞሮ ዞሮ። ስለዚህ እጃችን ሳያረፍ ያው እንደዚህ በዚህ መልኩ እናየዋለን። ያው ይበቃዋል፣ ምን ያንሰዋል ስጋውና ጨጓራው። በጣም አሪፍ ነው። ቅቤ ግን ትንሽ ያንሰዋል፣ በኋላ ጨምራለሁ። አሁን ወይዬ ድመትዬ፣ እናቴ ድመቶች ትወዳለች። ብዙ ናት። ስንት ድመት እንዳለ በነግራችሁ ማለት ሶስት ድመት አለ። አሁን ያው የቀሩትን ጉንጉኑን እና ጉበታችንን እንግዲህ ጉበቴንም ልቅመስና ምን እንደሚያንሰው ሚጥሚጣ ያንሰዋል። ያው እንግዲህ እኛ ቤት ጎረቤት ሁላ ነው፣ ተከራዮች ብዙ አሉ። ደስ ይላል። ወላጆቼ ቤት አሁን እችን አቀርባለሁ። የሌሎቹን ከጎን ከጎን አድርጌ ትንሽ ቅቤ ያንሳል። ቅቤ ይጠጣል። ምንድን ነው ጉዱ? ሲበዛም ደግሞ ደስ አይልም። ብቻ መጠነኛ ሁሉንም ነገር መሆን አለበት። አሁን አሪፍ ይመስለኛል። እንግዲህ ሳህን ላይ አድርጌ ደግሞ እንገናኛለን። እንግዲህ የቻናሌ ተከታታዮች ይኸው ዱለታችን በዚህ መልኩ ደርሷል ማለት ነው። ያው እንግዲህ እኛ ልንበላ ነው፣ ከእናንተ ጋር ግን ልንሰናበት ነው። እንብላ ብያለው። እንግዲህ የዛሬው በቤተሰብ የቤት የገና ውሎ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። እንግዲህ በቀጣይ ዓመት ከቁጥር ሳያጎድለን እግዚአብሔር አምላክ ያድርሰን። የቻናል ቤተሰቦች ሁሌ ከጎን የሆናችሁ Like፣ share፣ comment እያደረጋችሁ የምታበረታቱኝ ውድ ቤተሰቦች እጅግ በጣም በጣም አድርጌ ነው ማመሰግናችሁ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ደህና ሁኑልኝ።